በደቡብና ጋምቤላ ክልል አጎራባች አካባቢዎች ላይ የሚኖሩ የህብረተሰብ ክፍሎች ለዘመናት በሰላም አብሮ የኖሩ ናቸው። ከቅርብ ጊዜ ወዲህ ግን ጸረ ሰላም ኃይሎች በፈጠሩት ሰላም ማደፍረስ፣ ወንጀለኞችን መሸሸግ በህብረተሰቡ መካከል መጠራጠር እንዲፈጠር አድርጓል። በአጎራባች አካባቢዎች የሚታየውን የጸጥታ ችግሮችን ለመቅረፍና ዘላቂ ሰላምን ለማስፈን ውይይት በተደረገበት ወቅት ተወያዮች እንዳሉትም የጸጥታ ችግር ባለባቸው አካባቢዎች የሚኖሩ ዜጎች ተፈናቅለዋል፣ ለህልፈት ተዳርገዋል፣ ንብረታቸውም ወድሟል። የተከሰተውን የሰላም መደፍረስ በአካባቢው ባህልና ወግ መሰረት ለማስተካከል ጥረት ቢደረግም ከሽፍታዎች ዛቻና ማስፈራራት እንደሚደርስባቸው ተወያዮች ጠቁመዋል። እነዚህ ሽፍቶች ከአንዱ ክልል ወደ ሌላ ክልል እየተዘዋወሩና ስማቸውን ጭምር እየለወጡ አካባቢው እንዳይረጋጋ እንደሚያደርጉ ነው ተወያዮች የተናገሩት። የጋምቤላ ክልል ፖሊስ ኮሚሽን ኮሚሽነር አቡላ ኦባንግ በበኩላቸው በሁለቱ ክልል አጎራባች አካባቢዎች የተፈጠረውን ሰላም መደፍረስ እንዲረጋጋ አንዱ ክልል ሌላውን ሳይጠራጠር በጋራ ይሰራል ብለዋል። በሁለቱ ክልል አዋሳኝ አካባቢዎች የሚኖሩ ህዝቦች ፍላጎት አብሮ መኖር ነው ያሉት ኮሚሽነሩ አጀንዳ እየቀረጹ ሰላምን የሚያደፈርሱትን ለህግ አሳልፎ መስጠት ስራ ይሰራል ብለዋል። የውይይት መድረኩን የመሩት የደቡብ ክልል ፖሊስ ኮሚሽን ኮሚሽነር ነቢዩ ኢሳያስና የጋምቤላ ክልል ጸጥታ ቢሮ ኃላፊ አቶ ቶማስ ቱት በበኩላቸው በቀጠናው የተከሰተውን ጸጥታ ችግር ለማስተካከል የጋራ እቅድ መዘጋጀቱን ገልጸዋል። አፈጻጸሙም በተዘጋጀው መርሃ ግብር መሰረት በጋራ እየተገናኙ እየገመገሙ በቀጠናው ሰላምን ለማስፈን ይሰራል ብለዋል። የጋምቤላ ክልል ከዚህ ቀደም ጎረቤት ደቡብ ክልል ለሚሰራው የጸጥታ ስራ ከልብ ሲደግፍ እንደነበር የደቡብ ክልል ፖሊስ ኮሚሽን ኮሚሽነር ነቢዩ ኢሳያስ አውስተው ለጋምቤላ ክልል መንግስት በደቡብ ክልል መንግስት ስም ምስጋና አቅርበዋል። አሁንም ቢሆን እጅ ለእጅ በመያያዝ ጸረ ሰላም ኃይሎችን ለህግ በማቅረብ አካባቢውን አስተማማኝ ቀጠና ለማድረግ ይሰራል ብለዋል። የጋምቤላ ክልል ጸጥታ ቢሮ ኃላፊ አቶ ቶማስ ቱት አክለውም የጋምቤላ ክልል በምንም አይነት ለደቡብ ክልል ጸጥታ መደፍረስ ምክንያት አይሆንም ያሉ ሲሆን በየደረጃው የሚገኙ የጸጥታ ኃይል አካላትም ከሁለቱ ክልል ጎን በመቆም በቁርጠኝነት እንዲሰሩ ጠይቀዋል። በቀጠናው ማህበራዊ፣ ኢኮኖሚያዊ ትስስሩን ማሳለጥ የሚቻለው ዘላቂ ሰላም ሲሰፍን ብቻ ስለሆነ በቀጠናው የሚኖሩ የህብረተሰብ ክፍሎችም ወንጀለኞች ለማንም የማይጠቅሙ መሆናቸውን በመረዳት ለሕግ አጋልጦ እንዲሰጡም አሳስበዋል።